ውድ የሀገሬ ልጆች፣ አባት ሰርታ ታሳልፍልኛለች ብሎ ውጭ ሀገር በሬውን ሽጦ ልኳት የልጅ ልጅ ታሳየኛለች ብሎ ድሯት መጨረሻው ሞት ይዛበት መጣች። አባቷን አስገደለችው። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። ውድ ተመልካቾቼ እንግዲህ ቪዲዮ like እያደረጋችሁ ጀምሩት። አዲስ ከሆናችሁ subscribe፣ የደወል ምልክቷን ጫን እያላችሁ፣ ውድ ተመልካቾቼ እንግዲህ ዛሬ ይዤላችሁ የመጣሁት በጣም አሳዛኝና አሳፋሪ ድርጊት ነው ይዤላችሁ የመጣሁት። እንግዲህ አባት ልጄ ሰርታ ታሳልፍልኛለች ብሎ በሬውን ሽጦ ሳውዲ አረቢያ ላካት። ከዛ በመቀጠል ወልዳ የልጅ ልጅ ታሳየኛለች ብሎ ዳራት። መጨረሻ ላይ ለአባቷ ምን ይዛለት መጣች? ሞት ይዛለት መጣች ማለት ነው። አባቷን ለስሜት ብላ አባቷን አስገደለችው ማለት ነው። ውድ ተመልካቾቼ ይህንን መስማት ሆነ ማየት በጣም ያማል፣ በጣም ያሳዝናል፣ ከምንም በላይ ማለት ነው። አባት ለልጁ ያለው ፈገግታ፣ አባት ለልጁ መቀየር ያለው ደስታ ሁሉንም እንደው አስቀረችው። ውድ ተመልካቾቼ እስኪ ባል ካገባችሁ በኋላ ሌላ ወንድ ጋር ምን የተለየ ነገር ታገኛላችሁ? ወላሂ ለአዚም በጣም ልቤን የነካው ነገር ቢኖር ባሏ ሞተ ሲሉ ሳይሆን አባቷ ተገደለ የሚለውን ነገር ስሰማ በጣም ነው ውስጤን ያመመኝ ማለት ነው። በጣም ያሳዝናል ወላሂ ከምንም በላይ ማለት ነው። በጣም ነው የገረመኝ። በህይወቴ አዝኜ አላቅም ነበረ። ዛሬ ግን በጣም ነው ያዘንኩት። አባት ምን ባጠፋ እሷን ለመቀየር እሷን ደስተኛ ለማድረግ እሱ ጎንበስ ቀና ብሎ አሳድጎ መጨረሻው ይሄ ከሆነ በጣም ያሳዝናል፣ በጣም ያማል። ውድ ተመልካቾቼ ዛሬ የምላችሁ ነገር ቢኖር ማለት ነው ሴቶች እስኪ እንዲያው ካገባችሁ ባላችሁን አጥብቃችሁ ያዙ። ባላችሁ ካልተመቻችሁ የማይመቻችሁ ነገር ካለ ይሄ ይሄ ነገር አልተመቸኝም አስተካክልልኝ፣ የማያስተካከል ከሆነ ደግሞ ይሄን ታላስተካከል ከአንኳንም ፍታኝ የሚለውን ቃላት ብትጠቀሙ ማንም ተጎድቶ አይኖርም። ሁሉም ደስተኛ ሆኖ ይኖር ነበር። ነገር ግን ሁሉም ሴት የራሱን ስሜት ብቻ ነው የሚከተለው። ያን የሚፈልገው ስሜት ካልተሳካለት ግን ያንን ሰው ሰብሮት ምንም ሳይለያይ በራሱ ላይ ሄዶ ሌላ ወንድ መያዝ ያሳፍራል። ወላሂ ነው የምላችሁ፣ ከምንም በላይ ነው የሚያሳዝነው። አባት ስንት መከራውን አይቶ አሳድጎ ለራሱ ሳይበላ ለልጆቹ አብልቶ የልጆቹን ደስታ ለማየት ጎንበስ ቀና እያለ ግን መጨረሻ ላይ በስሜት ምንም በማይጠቅም ነገር ከአላህ ጋር በሚያጣላ ነገር ተነስቶ አባቱን ማስገደል በጣም ያሳፍራል። ለቤተሰቦቻችሁ ክብር ይኖራችሁ። እናንተ እንኳን ክብረ ቢስ ብትሆኑ ለቤተሰቦቻችሁ ክብር ስትሉ ተሰትራችሁ መቀመጥ ልመዱ። ቁም ነገር ነው የምላችሁ። ወንዶችም ከኔው ጀምሮ ባለትዳር ሴት ላይ በቃ ሙጭጭ እንላለን። ለምን እንደው አላውቅም። ይገርማል እኮ ስንት ባለትዳር የሌላቸው ስንት ላጤዎች ተቀምጠው፣ እኛ ግን አግድመን የምናየው ባለትዳሮችን ነው። ባለትዳሮች ደግሞ ተአቅባችሁ መኖር አልቻላችሁም። በቃ እቤት ተቀምጦ የውጭ ነው የሚያምራችሁ። ታዲያ የውጭ ካመራችሁ በስነ ስርዓት ከባሎቻችሁ ጋር ብትለያዩ በስነ ስርዓት በቃ ሌላ ወንድ አፍቅራችሁ ሳይሆን ያልተመቻችሁ ነገር ከባልሽ ያጣሽው ነገር ያን ውሽማሽ የሚያደርግልሽን ነገር ምን ችግር አለው ለባልሽ ብትነግሪው? ይሄ ነገር ያስፈልጋል፣ ይሄን ነገር አድርግልኝ ብላችሁ ብትናገሩ ምን ችግር አለው?
እንደው ወላሂ የራስ እኮ ራስን እኮ መቻል እኮ ችግር የለውም። ሞትንም ችግርንም ሁሉንም ነገር እኮ ጠቅሎ ራስ ላይ ቢሆን አሪፍ ነው። ነገር ግን የሴት ሙዳፋ ለብዙ ይተርፋል። አንድ ነገር ባጠፋችሁ ሰዓት ቤተሰቦቻችሁ ናቸው የሚወቀሱት። ከወቀሳም አልፎ የሚሞቱት ቤተሰቦቻችሁ ናችሁ። የሚጎዱት የሚያለቅሱት ቤተሰቦቻችሁ ናችሁ። ለቤተሰቦቻችን ክብር ይኖራል። ለቤተሰቦቻችን ስንል ብዙ ስህተቶችን እንተው። በቃ ከስህተት ምንም አይገኝም። ሲጀመር በዚና መጨማለቅ መጨረሻው በጣም ነው የሚያስጠላው። ምንም ነገር አይጠቅምም። ሁላችንም ሄደን ነበር። ሁላችንም መጥፎ ስራ እየሰራን ነበረ። ነገር ግን አልጠቀመንም። ከሰው በታች አድርጎ ነው የሚያስቀምጠው። ኸይር ስራ ግን ሁልጊዜም ቀና እንዳልሽ ትኖሪያለሽ። ውድ እህቴ አስባችሁ ኑሩ። ባል ካገባችሁ ተቆጥባችሁ ኑሩ። ባልም ካላገባችሁ የራሳችሁ የምትሉትን እስከምታገኙ ድረስ ቻሉት። የማይቻል ነገር የለም። ከቻሉት ይቻላል። ካስተያየነው ግን ብዙ መጥፎዎች እንሰራለን። የመጨረሻው ንግግሬ ግን ለቤተሰቦቻችሁ ክብር ይኑራችሁ። እኛ ይሄን ነገር ብንሰራ ቤተሰቦቻችን ምን ይሆናሉ ብለን ካሰብን ከዛ ከጥፋት ወደ ኋላ እንመለሳለን። ነገር ግን ለቤተሰቦቻችን ክብር የሌለን ሰዎች፣ ለቤተሰቦቻችን ምንም የማናስብ ሰዎች፣ ቤተሰቦቻችን እንደፈለጉ ገደል ይግቡ የምንል ሰዎች መጨረሻችን ውሃ ለውሃ ነው የሚሆነው። ሁሉም ሰው በይች ልጅ ሊማር ይገባል። ይቺ ልጅ የሰራችው ስህተት ብዙ ሴቶችን ያሰድባል፣ ብዙ ሴቶችን ያስንቃል። አንድ ባጠፋ ዳዋ ተመታ እንደሚባለው አሁን ላይ የሳዑዲ አረቢያ ሴቶች በእሷ ምክንያት ሁሉም አንድ አይነት ናቸው እየተባለ የሴት ዘመቻ እየተባለ በቲክቶክ በተለያዩ social media ዎች ሴት ነው እየተሰደበ ያለው። ለምን? ይቺ ልጅ ስላጠፋች ማለት ነው። ስለዚህ ሁላችንም ከዚች ልጅ ልንማር ይገባል። ይቺ ልጅ የሰራችው ነገር ጥሩ እንዳልሆነ አስበን ሁላችንም ወደ ኸይር ስራ መመለስ አለብን። ለቤተሰቦቻችን ስንል ከብዙ መጥፎ ስራዎችን ትተን ወደ ጥሩ ነገር። አንድ ሰው ሲያገባ ወዶ አፍቅሮ አብሬ እኖራለሁ ልጅ ወልዳለሁ ብሎ አስቦ ነው መቼም አንድ ሰው የሚጋባው። ያን ሁሉ ከሆነ በኋላ ከተጋባችሁ በኋላ የሆነ ነገር የማይመቻችሁ ነገር ካለ ያንን ነገር ካልተመቻችሁ ማቆም ነው የሚያዋጣው ማለት ነው። ያንን ነገር ማቆም፣